ሰላም እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። በያላችሁበት ሁላችሁንም ሰላም ብያለሁ። የሀገሬ የወንዜ ልጆች አማን ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ እና ዛሬ ብቅ ብያለሁ በአዲስ ቪዲዮ ማለት ነው። በአዲስ ቪዲዮ ብቅ ያልኩት በሱማያና በሰይድ ነው። እውነት ሱማያና ሰይድ የእውነት የሆነ ሱማያ በጣም ጨክናለች ማለት ነው። ቁረጥ ቆርጫለሁ ብላለች። ሰያው ተጅ ያመለጠ ወርቅ ሆኖበታል የሱማያ ነገር። በቃ የመጨረሻ አታገኘኝም ብላ መልእክት አስተላለፈችለት። እኔ ካልፈለግኩ አንተ ፈልገህ አታገኘኝም የመጨረሻ ቃል ነው አለችው። እኔ ፈልጌ ካልሆነ በስተቀር ምክንያቱም ብንገናኝም ባንሰማማ ራሱ ልጆችን ትቀማኛለህ አለችው ሰይድን ማለት ነው። ልጆችን ትቀማኛለህ አለችው ማለት ነው። ልጆች ደግሞ በሰው እናት እንዳልኩ አልፈልግም። ስለዚህ ጀመርከውን ጨርስልኝ፣ ሀገር ተመልሰን መኖር ትችላለህ አለችው። አያችሁት? አንዳንድ ጊዜ ማለት ነው አንዳንድ ጊዜ ሰው ሳይመስለው ይጎዳል ማለት ነው። ሰው እንደ ቀላል ነገር ሚስት እያለው ሚስት ሲፈልግ ይሄ ራሱ ጥሩ አይደለም። ይሄ ራሱ ትልቅ ሀራም ነው ማለት ነው። ልጆቹ እየተንከራተቱ ሚስቱ እየተንከራተተች ሁለተኛ ሚስት እዛ አስቀምጦ ፊቱንስ ባያረገው ኑሮ ምን ፍለጋ ገና ሃይማኖት ይፈቅድልኛል ሁለት አሳድራለሁ ብሎ በሙስሊም ከፈቀደ አስፈቅዶ ነው ብላችኋል አይደል? ለምን አያስፈቅዳትም ነበረ? ለምን አያስፈቅዳትም ነበር? እሷ እንደውም ዛሬ ምን አለች? ለእኔ ሳይጨነቅ ሶስተኛ ሚስት ማግባቱን ነው ከቶም የተናገረው አለች። እንደገና ሶስተኛ ሚስት እንደሚያገባ ራሱ ተናግሯል አለች። እና ከባድ ነው አንዳንድ ጊዜ ሰው ሳይመስለው እንደዚህ ማለት ነው። ይህን የመሰለ የተከበረ ትዳሩን የተከበረ ጎጆውን ልጆቹን እየወለደ እያስተማረ መኖር ሲገባው ያልሆነ ውሳኔ ቶሎ ብሎ ዝም ብሎ እንደዛ በጣም ይከብዳል። ራሱ በቪዲዮ ራሱ ባያረገው ነው ያልኩት። ሰርጉን በቪዲዮ ራሱ ባያረገው ጥሩ ነበረ። ሚስቱ ቤት ቁጭ ብላ የባሏን ቪዲዮ ስትመለከት ይከብዳል። ባሌ ሳልጣላው ሳልፈታው ብድግ ብሎ ሰርግ ባይ እስኪ ሰው ለራሳችሁ የሰርግ ሽርሽር የአጉር ድግስ እሷን እያቃጠለ እንደዛ ሆቴል ላይ እየሄዱ በጀልባ ላይ እየሄዱ ቀለበት ሲያስር የአጉድ ግርግር እንዴ ገና የእሷ ጥሬት ያደርሳል ሰይድ። በእርግጥ እኔ ሰይድም አሳዝኖኛል እውነት ለመናገር ሳይመስለው ነው እንደ ቀላል በአማን ቀን አግባ ፈቅድልሃለሁ ምናምን ስለምትለው ምንም አታመጣም የሚል ነገር አድሮበት አልገባችሁ። ግን በዚህ መልኩ አይደለም። የሰው ልጅ ደግሞ ሰው ማለት ያልተነበበ መጽሐፍ ነው ይባላል። እናቱ አይደለችም፣ እህቱ አይደለችም፣ ሚስቱ ናት። ሚስቱ እስከሆነ ድረስ ሊከፋት ይችላል። ስለዚህ መወሰን የራሱ ፈንታ ነበረ፣ ማማከር የራሱ ፈንታ ነበረ። እሷ ደግሞ ተቃጥላ ተቃጥላ እዚህ ደረጃ ደረሰች። እና እንግዲህ ሱማያ ዛሬ እንደማትገናኝ ነግረዋለች። እሱም ተዛ ቦታ ናት ብሎ ሲሄድ እሷ ደግሞ እሷ አለበት ቦታ ነኝ አለች። ዛሬ ዛሬ ትላለች፣ ነገ ዛሬ ትላለች። ራሷ አድራሻዋን እየቀያየረች ነው። ብቻ ፈጣሪ ደግ ነገር ግጠማት ነው የምለው እኔ መቼም እውነት እንደዚህ ተንከራታ ልጆቿም እሷ መጥፎ ነገር እንዳያገኛት እግዚአብሔር ይርዳት። ሌላ ምንም አይባልም። ይኸው እንግዲህ ጎዳና እያሳየኋችሁ ነው። መኪናው ምኑ ምኑ ግርግሩ ማለት ነው። ተፈረጁ ተፈረጁ፣ የእርቁ እንዳይመስላችሁ ላስጎብኛችሁ ብዬ ነው። ተመለካከቱ እስቲ እና የዛሬው ቪዲዮ በሱማያና በሰይድ ነው ማለት ነው።
አልቻሉም። ጨክናበታለች።